Okay፣ ሰላም ጤና ይስጥልኝ ውድ የስብስብ ኢትዮጵያ ቲዩብ ተከታዮች፣ እንዴት ናችሁ? ሰላም ናችሁ? እንዴት ቆያችሁልኝ? እኔ ደህና ነኝ፣ ሰላም ነኝ። እናንተ እንዴት ናችሁ? እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ። አከብራችኋለሁ። ይህ ስብስብ ኢትዮጵያ ቲዩብ አቅዶ አልሞ ራዕይ አድርጎ ከሚሰራቸው መካከል አነቃቂ ንግግር አንዱ ነው። ሌላኛው ኢትዮጵያን መገንባት ላይ አስተሳሰባችንን በመቀየር፣ ራሳችንን በማስተካከል፣ ከዘረኝነት፣ ከጎጠኝነት፣ ከብሔርተኝነት የጸዳ ትውልድ በመፍጠር ለቀጣይ generation ተስፋ የምትሆን ኢትዮጵያን መገንባት ላይ የበኩሉን ድርሻ መወጣት የዚህ ቻናል ራዕይ ነው። ከዚህ በፊት አንድ ቪዲዮ ለቅቄ ነበር። እሱን ቪዲዮ ያላያችሁ ካላችሁ description box ላይ ያስቀምጥላችኋለሁ። ምንድን ነው የሚለው? የሰው ልጅ ለመስራት፣ ለመለወጥ፣ አልችልም ከማለት ለመላቀቅ፣ እችላለሁ ለማለት፣ ከአሉታዊ እሳቤ ለመውጣት፣ አሉታዊ ወለድን አስተሳሰብን ለመቀየር የሚረዳ ቪዲዮ ሰርቼ ለቅቄያለሁ። ምናልባት ይጠቅመናል ያላችሁ፣ ይጠቅማችኋል፣ በእርግጥ ይጠቅመናል ብላችሁ የምታስቡ፣ ያላያችሁት ያላዳመጣችሁት ካላችሁ description box ላይ ያስቀምጥላችኋለሁ። እሱን ቪዲዮ ተከተሉ። እርግጠኝነት ይጠቅማችኋል፣ ራሳችሁን ትለውጣላችሁ። እኔ ራሴን ለውጬበት ነው ለእናንተ እንዲሆን ማውለው ማለት ነው። እኔ ለእኔ ያልጠቀመኝን፣ እኔ ተግባራዊ ያላረኩትን ለእናንተ አላውልም። እኔ ልምድ ወስጄበት ያን ቪዲዮ ተምሬበት ይኸው ዛሬ ቀረጻ ማድረግኩላችሁ ያለሁት፣ ይህን ቪዲዮ እየቀረጽኩት ያለሁት ሌሊት ስንት ሰዓት ነው? እስኪ ልይ ሰዓት። አዎ፣ ሌሊት 6 ሰዓት ላይ ነው ቀረጻ እያደረግኩላችሁ ያለሁት። ባለኝ ነገር ነው። በትልቅ ነገር አይደለም የምቀርጸው። ቪዲዮ ንጹህ ላይሆን ይችላል፣ ጥራት ያለው ላይሆን ይችላል፣ ብዙ ሊመቻችሁ ላይችል ይችላል። ግን ቪዲዮ ላይ ሳይሆን እኔ focus እንድታደርጉ የምፈልገው አውዲዮ ላይ ነው። አውዲዮ ላይ ያለው አውዲዮም ጥራት ላይኖር ይችላል፣ ግን እያንዳንዷን ቃላት ጆሮ ሰጥቶ መስማት ያስፈልጋል ብዬ ነው የማስበው። ዛሬ ወደ መጣሁላችሁ ጉዳይ ልሄድ። የዛሬ የመጣሁላችሁ ጉዳይ ምንድን ነው? በህይወት ዘመናችን ማንም ሊያውቅብን የማይገባ፣ ለራሳችን ብቻ ይዘናቸው ልንቆይ የሚገቡ፣ ሚስጥር ልናደርጋቸው የሚገቡ አምስት ነገሮችን ይዤላችሁ መጥቻለሁ። እነዚህ አምስት ነገሮች ለማንም አሳልፈን የማንሰጣቸው፣ ማንም ሊያውቅብን የማይገባ፣ ለራሳችን ብቻ ይዘናቸው የምንቆይ ሚስጥር ሊሆኑ የሚገቡ ነገሮች ናቸው ማለት ነው። የመጀመሪያውና አንደኛው የግንኙነት ሁኔታዎችን ነው። የእያንዳንዳችን የግንኙነት ሁኔታ አለን። የግንኙነት ሁኔታ ሲባል ምን ማለት ነው? የስራ ግንኙነት አለ፣ ሸርካ ማለት ነው። Normal real ጓደኛ አለን፣ በጣም የምንወደው፣ የሚወደን፣ የምናከብረው፣ ሚስጥር የምናካፍለው፣ በህይወት ስንኖር ጓደኛ ይኖረናል። የፍቅር ጓደኛ፣ ትዳር ህይወት፣ እነዚህ የግንኙነት ሁኔታዎች ናቸው። እነዚህን የግንኙነት ሁኔታዎች ለሌላ ወገን አሳልፎ መስጠት አያስፈልግም። ሌላ ሰውም ሊያውቅ የሚችልበትና ሊያውቃቸው የሚገባበት ምንም አይነት ምክንያት የለም ማለት ነው። እነዚህን ነገሮች በጥንቃቄ መያዝ ያስፈልጋል። ሚስጥር ማድረግ ያስፈልጋል። ሌላ ሰው ሊያውቃቸውም አይገባም ማለት ነው። ምናልባት አንዳንድ ነገሮች ይኖራሉ። የዕለት ከዕለት ኑሯችን ስንቀጥል የህይወት ግንኙነቶች ሊኖሩን ይገባሉ ወይ ሊኖሩንም ይችላሉ። እነዛን ጭምር ማለት አይደለም። እነዛ የዕለት ከዕለት የህይወት ግንኙነታችን ሚስጥር ይሆናል ብዬ አላስብም። እነሱንም አካትቼ አይደለም እንደዚህ የምላችሁ። የግንኙነት ሁኔታ ሲባል አሉ አብረን እየኖርን፣ አብረን እየሰራን፣ ጓደኛ ብለን ሚስጥር እያካፈልን ነው ችግር ሊኖርበት ይችላል። ያን ችግር ደግሞ መፍታት ያለብን በውይይት፣ ለባለ ጉዳዩ ለራሱ ያን ጉዳይ በመንገር፣ ከእሱ ጋር በውይይት በመፍታት ግንኙነትን እንደገና ማደስ ይቻላል ማለት ነው። ሌላ ለሶስተኛ ወገን አሳልፎ መስጠት ግን ብዙም ጥቅምም የለውም። ከኛ የወጣ ነገር፣ እኛ ያልያዝነው ነገር፣ እኛ ሚስጥር ያላደረግነው ነገር ለሌላ ሰው ነግረን እሱ የኛን ሚስጥር ይዞ ይቀመጣል ብለን ማሰብ ተገቢ አይመስለኝም። ምክንያቱም ካፍ ከወጣ አፋፍ ነው የሚባል ነገር አለ። አንዴ ካፋችን ከወጣ ወጣ ነው። አዎ፣ ሌላ ሰው መያዝ ቢችልማ ኖሮ እኛም ሚስጥር አድርገን ይዘን በቆየን ነበር። ስለዚህ ይህን ነገር ለሌላ ሰው አሳልፎ መስጠት አስፈላጊ አይደለም ማለት ነው። የሁለተኛውና ሚስጥር አድርገን ይዘን ልንቆየው ከሚገባው ነገር አንደኛው የባንክ ሂሳባችንና የይለፍ ቃል ነው። እያንዳንዳችን የባንክ ሂሳብ ውስጥ ያለ ገንዘብ የእኛ እንጂ ማንም አይደለም። So ለሌላ ሰው ልንነግር የሚገባበት፣ ሌላ ሰው ሊያውቅ የሚገባበት ምክንያት ምንም አይነት ምክንያት የለም ማለት ነው። የይለፍ ቃላችንም ባንካችን፣ የባንክ አካውንታችን ውስጥ ያለውን ገንዘብ ሌላ ሰው ሊያውቅ የሚችልበት ወይም ሊያውቅ የሚያስፈልግበት ምንም አይነት ምክንያት የለም። ያ ለእኛ ሚስጥር ነው ሊሆን የሚገባው። ምክንያቱም አብዛኛው የሰው ልጅ በቅናት መንፈስ፣ በምቀኝነት መንፈስ የታሰረ ነው። ስለዚህ ይህን ነገር አሳልፎ መስጠት በራሱ በራሳችን ላይ ችግር እንዲመጣብን እንደ መጋበዝ ነው የሚቆጠረው ማለት ነው። ስለዚህ ይህን ነገር በጥንቃቄ መያዝ መቻል አለብን። የባንክ ቁጥራችንና የባንክ ሂሳባችንና የባንክ አካውንት የይለፍ ቃላችንን በጥንቃቄና በሚስጥራዊ መንገድ መያዝ ያስፈልጋል ማለት ነው። በእያንዳንዳችን ቦርሳም ኪስ ሁሉ የሚገባ ገንዘብ፣ ቦርሳችን ውስጥ ያለ ገንዘብ፣ ኪሳችን ውስጥ ያለው ገንዘብ ሌላ ሰው ሊያውቅ የሚችልበት ምንም አይነት ምክንያት የለም ማለት ነው። አይደለም የባንክ ብቻ አይደለም፣ ኪሳችን ውስጥ ያለውንም ገንዘብ፣ በቤታችን ያለንም ገንዘብ ምን ያህል ነው ብሎ ሰው ሊያውቅ የሚችልበት ምንም አይነት ምክንያት የለም። ከህጋዊ አንጻር ካልሆነ በቀር እንደዚህ ሊሆን የሚችልበት ምንም አይነት ምክንያት የለም ማለት ነው። ወደ ሶስተኛውና በህይወት ዘመናችን ሚስጥር ሆኖ ሊቀመጥ ከሚችለው ነገር አንደኛው ደግሞ የቤተሰቦቻችን ችግሮች። አዎ፣ አሰልቺ ቢሆንም እያንዳንዳችን የቤተሰብ ሚስጥር መጠበቅ አለመቻል በራሱ ለቤተሰቦቻችን ያለን ቦታ፣ ለቤተሰቦቻችን ያለን ክብር አናሳ መሆኑን ያመላክታል። እነዚህ ሚስጥሮች አሳልፎ መስጠት በራሱ የቤተሰብ ሚስጥር ማባከን ለቤተሰቦቻችን የምንሰጠው ክብር በጣም የወረደና አናሳ መሆኑን ያመላክታል ማለት ነው። So የእያንዳንዳችን ጓደኞች በጣም የቀረቡን የሚመስሉን፣ በጣም ያወቅናቸው የሚመስሉን ጓደኞች ሊኖሩን ይችላሉ። ግን እነዚህ ጓደኞቻችን ከተዘጋ በራችን ጀርባ ያለውን እያንዳንዱ ነገር ሊያውቁ የሚገባበት ምንም አይነት ምክንያት የለም። ምንም አይነት ምክንያት የለም። ምክንያቱም አብዛኛዎቹ ሰዎች በግፊት ወደኛ የሚመጡትና እኛን የሚተዋወቁበት ምክንያት ከኛ ጋር አንድ ለመሆንና ከኛ ጋር መልካም ግንኙነት ለመፍጠር ብቻ ነው ብለን ማሰብም የለብንም። ብዙ ሰው ወደኛ ሲመጣ ብዙ እቅድ፣ ብዙ ዓላማ ኖሮት ሊሆን ይችላል ወደኛ የሚመጣው። መልካም ግንኙነትን ብቻ በማሰብ ብቻ ላይመጣ ይችላል። So የቤተሰብን ሚስጥር መጠበቅ፣ የቤተሰብን ሚስጥር አለማባከን ያስፈልጋል ማለት ነው። ሌላኛውና አራተኛው በሚስጥር ልንይዘው የሚገባው ነገር ምንድነው ካላችሁኝ፣ ድክመቶቻችንን ማንም ሰው ሊያውቅ አይገባም። እንዲያው አንድ ነገር ልበል፣ ስለ ድክመቶቻችንና ስላለፈው ህይወታችን ውጣ ውረድ ልንነግረው የሚገባውን ሰው መምረጥ ላይ በጣም ጥንቃቄ ማድረግ አለብን። እነዚህን ነገሮች ሊያውቅ የሚገቡ ሰዎች ሊኖሩ ይገባልም ሊኖሩም ይችላሉ። ሲኖሩም ግን እነማን ናቸው ሊያውቁ የሚገቡት፣ ይህን ህይወቴን ማን ነው ሊያውቀው የሚገባው የሚለው ላይ ከፍተኛ ጥንቃቄ ማድረግ አለብን። ምክንያቱም ድክመቶቻችንና ያለፉ ህይወቶቻችን ምናልባት ጉዳት የሚያመጡብን አጋጣሚ ሊፈጠር ይችላል።
እኛን መጉዳት የፈለገ እነዚህን ድክመቶቻችንና ያለፉ ህይወቶቻችንን በመጠቀም ሊጎዳ የሚችልበት መንገድ ሰፊ ነው ማለት ነው። ሰፊ ነው። ስለዚህ ያለፉ ህይወታችንና ድክመቶቻችንን ለራሳችን መያዝ ያስፈልጋል ማለት ነው። ብዙ ጊዜ ሰዎች ደግና ታማኝ መስለው ነው የሚቀርቡ። ደግና ታማኝ መስለው ራሳቸውን በግፊት ወደኛ የሚያቀርቡ ሰዎች ሁሉ በእውነቱ ደግና ታማኝ ናቸው ብለን ማሰብም የለብንም። ደግና ታማኝ ስለሆኑና ከኛ ጋር አንድ ለመሆን ብቻ ነው ብለን ማሰብ የለብንም። አይደለም፣ አንድ ብቻም አይደለም። ብዙ አይነት እቅድ ይዘው ሊመጡ ይችላሉ። እንዳልኳችሁ ከኛ የሚፈልጉት ሊኖር ይችላል። በመልካም ገብተው እኛን ለመጉዳትም ሊሆን ይችላል። እዚህ ላይ ከፍተኛ ጥንቃቄ ማድረግ አለብን ማለት ነው። ምክንያቱም ወዳጅ መስሎ ቀርቦ ብዙ ሰው ይጎዳል እና እነዚህ ላይ ጥንቃቄ ማድረግ አለብን ማለት ነው። አምስተኛውና የመጨረሻው ግቦቻችን፣ የእያንዳንዳችን ግብ የተለያየ ሊሆን ይችላል፣ አንድ አይነትም ሊሆን ይችላል። ብዙ ጊዜ አብዛኛውን ሰዎች ግን ግቦቻቸው ተመሳሳይ ናቸው። የሰው ልጅ ግብ ተመሳሳይ ነው። ምክንያቱም ሰው አእምሮ ቀድሞ የሚያስበው መሰረታዊ ፍላጎትን ነው። ቀድመን የምናስበው አእምሯችን የሚመላለሰው መሰረታዊ ፍላጎት ምናምን፣ ትዳር፣ ምን ምን የሚሉት ናቸው። እነዚህ ናቸው ቀድሞ ወደ አእምሯችን የሚመጡት። የአብዛኛው ሰው እንደዚህ አይነት ነገሮች የአብዛኛው ሰው ተመሳሳይ ናቸው። እስኪ እንደው ለምሳሌ አንድ ወደኋላ ተመልሳችሁ አስቡና እስኪ ከዚህ በፊት ለሆነ ሰው ያወራችሁት፣ ለሆነ ሰው የነገራችሁት ሚስጥር ከነገራችሁት በኋላ ደግሞ ወይኔ ለምንድን ነው የነገርኩት፣ ለምን ነገርኩት ግን ብላችሁ ተገርማችሁ አታውቁም? አብዛኛው ሰው እንደዚህ አይነት አጋጣሚ ያጋጥሞታል። እንደዚህ አይነት ሁኔታ ያጋጥሞታል። ቢያንስ ቢያንስ አንድ አጋጣሚ የዚህ አይነት አጋጣሚ ለምን ነገርኩት፣ ለምን ነገርኳት፣ እንዴት ነገርኳት፣ ምን ፈልጌ ነው የነገርኳት፣ ለምንድን ነው ሚስጥሬን የነገርኳት ብለን እናውቃለን። እንደዚህ አይነት ነገር ያልደረሰው ሰው አይኖርም። So ይህ ምንድነው የሚያሳየው? እያንዳንዳችን ሰዎች ፍላጎት ተመሳሳይ ነው። ተመሳሳይ የሆነ ፍላጎት አለን። ተመሳሳይ የሆኑ ግቦች ነው ያሉን። So ግቦቻችንን ለሌላ ሰው ነገርን ማለት፣ ሌላ ሰው አሳልፈን ሰጠን ማለት የዛን ሰው ጉዳይ እየፈጸምን ነው ማለት ነው። ባጭሩ የዛን ሰው ጉዳይ ነው እንጂ እየፈጸምን ያለን የኛን አይደለም። So የኛ እየከሰረ የዛን ነው እየፈጸምን የሚሄደው። እኛ ደክመንበት ለፍተንበት ምናምን ጥረን አልመን አቅደን ያመጣነውን ነገር direct ለዛ ሰው ስንነግረው በአጭሩ ሳይደክም ሳይለፋ እሱ የእሱን ግብ ያሳካበታል። እኛ ሳይሳካልን ነው የሚቀረው ማለት ነው። እኛ ሳይሳካልን ይቀራል። So ግቦቻችንን በተቻለ መጠን ሚስጥር ማድረግ፣ ሚስጥር በማድረግም የምንሰራውና ያለምነው ያቀድነው ግባችን ላይ ብቻ በማተኮር ያንን ፍጻሜ ላይ ሲደርስም ለሁሉም ሰው አይደለም እንድንነግረው advice ማድረጋቸው፣ ልንነግረው የሚገባው ሰውም ራሱ እዚህ ላይ ጥንቃቄ ማድረግ አለብን። ግቡን ከመታን በኋላ እንኳን ሊነገረው የሚገባውና ሊያውቅ የሚገባው ሰው ሊኖር ይችላል። ያን ደግሞ ስንፈጽም በጣም ብዙ ችግሮች ያጋጥሙናል፣ ድካሞች ይኖሩናል። ለማሳካት መንገዶችን እየሄድን መንገድ ላይ ልንደክም እንችላለን። ግን ያን በመበርታት ዋጥ በማድረግ በልበ ሰፊነት በመያዝ እቅዳችንን ግን ማሳካት እንችላለን። ካሳካን በኋላ የምንነግረውን ሰው መርጠን ነው ልናገር የሚገባው። ላገኘነው ሰው መናገርም የለብንም ማለት ነው። እነዚህ አምስት ነገሮች በጥንቃቄ እዩዋቸው፣ በጥንቃቄ ያዟቸው። በጣም ጠቃሚ ናቸው፣ በጣም አስፈላጊ ናቸው ብዬ ነው ያመጣሁላችሁ። አስፈላጊም ናቸው፣ በጣም ጠቃሚ ናቸው። በጥንቃቄ ያዟቸው። ለማንም ሰው አሳልፈን ልንሰጣቸው የሚገቡ ነገሮች አይደሉም።
በጥንቃቄ ያዟቸው። ሰላም ሁኑልኝ። ሰላማችሁ ይብዛ። እወዳችኋለሁ። ቻው።